የማይቻል ነገር የለም። ከልጅነታችን ጀምሮ ግን አይቻልም፣ አይፈቀድም፣ ተው፣ it's here። የሆነ ነገር ልክ ስታስበው መንገድ ከመፍጠር ይልቅ ምን ነው ችግሩ ነው የምታስበው፣ ዳገቱ ነው የምታስበው። ማሰብ ያለብን ይቻላል፣ አደርገዋለሁ፣ በቃ ሙከራ ከጀመርክ ማለት ነው። ያ ህልም እውነት የምታደርግበት መንገድ ማግኘትህ። ድንቅ የሆነ ሰው ድንቅ በሆነ ሰዓት ነው የሚነሳው። ድንቅ የሆነ ሀሳብ ነው የሚያስበው። ድንቅ የሆነ ስራ ነው የሚሰራው። ድንቅ በሆነ አካሄድ ነው የሚሄደው። ሲሞት ድንቅ የሆነ ሞት ነው የሚሞተው። ታሪክ አስቀምጦ ነው የሚሄደው። ድንቅ የሆነ የቀብር ስነ ስርዓት ደግሞ ያገኛል። አሁን ድንቅ የቀብር ስነ ስርዓት ስለምንፈልግ አይደለም ድንቅ የምንሆነው፣ የእውነት ማንነታችን ድንቅ ስለሆነ ነው ድንቅ ነው የምንሆነው፣ ድንቅም ስራ የምንሰራው፣ ድንቅ ሀሳብ የምናስበው። አብዛኛው ሰው ግን ተራ ነው የሚመርጠው። ምክንያቱም ተራ ቀላል ነው። ተራ ሰው አላርም ይሞላል እኮ ጠዋት ሊነሳ። ድንቅ ሰው 11 ሰዓት ይሞላል፣ ተራ ሰው 11 ሰዓት ይሞላል። ተራ ሰው ግን አላርሙ አጥፍቶ ተመልሶ ይተኛል። ይበርዳል፣ ዛሬ ጨለማ ነው፣ ቀን ሁሌ ሰበብ አለው። ከዛ ሰዓት ሲደርስ ሩጫ ነው፣ ሩጫ ነው። በዛ ሰዓት ደግሞ ሁሉ ተራ ሰው ይነሳልና ወረፋ ነው፣ ታክሲ ወረፋ ነው፣ መንገዱ ዝግትግት ነው። እዚህ ሀገር ደግሞ ትራንስፖርት እኮ የላቸውም። ድንቅ ብትሆን ኖሮ 11 ሰዓት ተነስተህ ክፍት ነው፣ መንገዱ ክፍት ነው፣ ታክሲው በልመና ነው። ነዳጅ መሙላት ከፈለግ ነፃ ነው። የለም፣ ተራ ሰው ተኝተዋል በዛ ሰዓት። ተራ ሰው ግን ቀኑን ይቀጥላልና ቢሮ አርፍዶ ይገባል። ከሰኞ እስከ አርብ ያረፍዳልና ከሰኞ እስከ ቅዳሜ ያረፍዳልና ከሰኞ እስከ ቅዳሜ ቆንጆ ሰበብና ምክንያት አለው። ልጄ እንደዚህ ሆኖ ነው፣ ሚስቴ እንደዚህ ሆነች፣ ባሌ መንገድ ተዘጋግቶ ነበር። ዛሬ እኮ ሚካኤል ነው፣ ሚካኤል ሲሆን እኮ መንገዱ ዝግት። ከሰኞ እስከ ቅዳሜ ሰበብ ያሳብባል። መቼም ለአለቃው አሳምኖ ይገባል። ለአለቃው አሳምኖ ይገባል። ግን ቁርስ አልበላም። ስለዚህ ቁርስ ፍለጋ ደግሞ ወደ ካፌዎች ይሄዳል። እዚህ ሀገር ያሉ ካፌዎች ቁርስ ቤትህን በልተህ መውጣት ትችል ነበር። ተራ ስለሆንክ ነው ያልበላኸው። ከዛ ወደ ቢሮ ይመለሳል፣ ማኪያቶ ይጠጣል፣ ፌስቡክ ይጠቀማል። አንድ ተራ የሆነ ስራ ይሰራል። ወደ ቢሮ ተመልሶ ተራ የሆነ ስራ ይሰራል። That's why ተራ ህይወት የሚኖረው። ምሳ ሰዓት ይደርሳል፣ ምሳ ይበላል፣ ቡና ይጠጣል፣ ፌስቡክ ይጠቀማል፣ ወሬ ያወራል፣ ጓደኞቹ ጋር ቀጠሮ አለው፣ ሲነማ ይሄዳል፣ መጠጥ ይጠጣል፣ ቤት ይገባል፣ ቲቪ ቁጭ ብሎ ይጠብቀዋል፣ ቲቪ ያያል። ድክም ብሎት ሲተኛ ከነገ በኋላ እቀይራለሁ፣ አላርም ይሞላል ማለት ነው። ድጋሜ 11 ሰዓት ይሞላልና አጥፍቶ ትናንት የደገመው ህይወት፣ ትናንት የኖረው ህይወት ይደግመዋል። አንድ ሰው በዚህ ዓለም 70 ዓመት ከኖረ የእውነት 70 ዓመት አይኖርም። አንድ ዓመት 70 ጊዜ ነው የሚደጋግመው። አራት የለውጥ ደረጃዎች አሉ። አሁን በየትኛው ደረጃ ነው ያለነው? እንዴት አድርገን ነው የመጨረሻው ደረጃ የምንደርሰው? We'll check. You ready? So ሰው ሲባል ስንት ነገር ነው? ሶስት ነገር ነው። ግን እዚህ ክላስ ሁለት ነገር ነው focus የምናደርገው፣ አእምሮና ሰውነት። የመጀመሪያ የለውጥ ደረጃ ያለ ሰው በ bondage አለ ነው የሚባለው። በ bondage ወይ ደግሞ በአማርኛ ባርነት። አንድ በባርነት፣ በመጀመሪያ የለውጥ ደረጃ ያለ ሰው በባርነት ወይ ደግሞ በ bondage ውስጥ ነው። Bondage ምን ማለት ነው? X ማለት is አሁን ያለ ነገር። X is ስለ Y አያስብም። Y እንዳለ accept አያደርገውም። አሁን በህይወታችሁ ልትፈትሹ እፈልጋለሁ። በየትኛው የህይወታችሁ ዙሪያ ነው bondage ውስጥ ያላችሁት? ምን ውጤት አለ በተደጋጋሚ የምታገኙት? ጠዋት ተነስታችሁ ስለዛ ውጤት ታስባላችሁ፣ ደስ አይላችሁም። ደጋግማችሁ ስለምታስቡት ግን እናንተ ማግኘት የምትችሉት ይሄ ውጤት ነው ብላችሁ ታስባላችሁ። ተመሳሳይ action በመውሰድ ተመሳሳይ ውጤት ታገኛላችሁ። ከዛ ጠዋት ተነስታችሁ ደግሞ ስለዛ ውጤት ታስባላችሁ። በአጠቃላይ በ dream ደረጃ እንደዚህ ልንሆን እንችላለን፣ ወይ ደግሞ በ individual ደረጃ ልንሆን እንችላለን። So ትምህርት ቤት ስላላስተማረን attitude ምን መሆኑ አናውቀውም። እንዴት አድርገን እንደምንጠቀምበት ደግሞ አናውቅም። አዎ፣ አመለካከት ለውጥ ያስፈልጋል። ግን እንዴት አድርገህ ነው አመለካከት ለውጥ የምታመጣው? አመለካከት ለውጥ በስራህን ይጠቅምሃል። ግን እንዴት አድርገህ ነው አመለካከትን የምትቀይረው? We don't know. The problem is we don't know. You see, what is attitude ብዬ ብጠይቅ፣ ውጭ ሄዳችሁ what is attitude ብላችሁ ሰዎች ብትጠይቁ ለአንድ ነገር የተለያየ መልስ ታገኛላችሁ። ዛሬ ትክክለኛ አመለካከት ምንድን ነው? Attitude ምንድን ነው? እንዴት አድርገን ደግሞ attitude ኣችን በመቀየር ህይወታችንን እንቀይራለን፣ እንፈትሻለን። Attitude is very simple. Attitude is a composite of your thoughts, feelings and actions. የሶስት ነገሮች ድምር ነው። Attitude የሀሳባችን፣ ስሜታችንና የድርጊቶቻችን ድምር ነው። ምንም የሚነጣጠል አይደለም። አሁን if you buy a cake፣ ቆንጆ ኬክ ከሰጠህ አንድ ሰው "Wow፣ ቆንጆ ኬክ ነው" የምትለው እንጂ ዱቄቱ ቆንጆ ነው፣ ስኳሩ ቆንጆ አይደለም አንለያየውም። Generally ነው የምናመሰግነው፣ ምክንያቱም አንድ ነገር ስለሆነ። Attitude ደግሞ አይለያይም። አንድ ሰው ቆንጆ attitude ሊኖረው ከሆነ attitude ኡ ምን ቆንጆ መሆን አለበት? በሀሳብ ደረጃ ቆንጆ መሆን አለበት። በምን ደረጃ ቆንጆ መሆን አለበት? በስሜት ደረጃ ቆንጆ መሆን አለበት። በ action ደረጃ ቆንጆ መሆን አለበት። በህይወት የምትሸነፍ ከሆነ ከነዚህ ሶስቱ በአንድ ነገር ደክመሃል ማለት ነው። ያሰብከው ነገር እየተሳካ ካልሆነ ከ attitude አንዱ የሆነ ድክመት፣ የሆነ የተሸነፍከው ነገር አለ። በሀሳብ ሊሆን ይችላል፣ በስሜት ሊሆን ይችላል፣ በ action ሊሆን ይችላል። ከሶስቱ አንዱ there is a weakness. Attitude ኣችን ልክ ሊሆን ከሆነ ሶስት ነገር ያስፈልጋል። Thoughts, feelings and actions. So በ conscious mind what do we have? We have thoughts. በ subconscious mind, feelings and belief. And then by body, action. So attitude ኣችን ልክ እንዲባል ከሆነ our thoughts should be positive, our feelings should be positive, and our action should be positive. ነጣጥለህ አይደለም፣ ነጣጥለህ አይደለም። አብዛኛው ሰው ይታገላል፣ on action level ይታገላል። On thought level ግን ተስፋ ቆርጠዋል። Like ብዙ ሰው የሚታገል አለ አይደል? ግን ትልቅ ህልም የለውም። በሀሳብ ደረጃ ትልቅ ህልም የለውም። በሀሳብ ደረጃ ትልቅ ራዕይ የለውም። በሀሳብ ደረጃ የሚታየው ተአምር የለም። በ body ግን ምን እያደረገ ነው? የሚያለፋው ስራ እየሰራ ነው። ሶስቱ ልክ ካልመጡ ትርጉም የለውም። ሌላ ሰውስ ሁሌ motivation አልጋ ላይ ሆኖ ይሰማል። በ thought ደረጃ I'm amazing, law of attraction እጠቀማለሁ፣ I have a dream፣ ትልቅ ህልም አለኝ፣ በ thought ደረጃ ማለት ነው። ግን ከአልጋ አይወጣም። So ሀሳብ አይደለም፣ ተስፋ አይደለም፣ ልፋት አይደለም፣ action አይደለም። Thoughts, feelings and action ሶስቱ መቀየር አለበት። በህይወት ሁለት አማራጭ ነው ያለን። We can be negative or we can be positive. We got two options in any situation. It's law of polarity. It's called the law of polarity. You can be negative or you can be positive. ያንተ ምርጫ ነው። የመረጥከው ትሆናለህ። ማንኛውም ከባድ ፈተና ሲመጣ if you look at the negative side, you know you're going to get the negative. If you look at the positive side, you know you're going to get the positive side. አሞኛል is negative፣ ተሽሎኛል is positive። ደክሞኛል is negative፣ ጠንካራ ነኝ is positive። ዕዳ ውስጥ ገብቻለሁ is negative፣ ይሄ ዕዳ ሊያስተምረኝ ነው፣ ሀብታም ልሆን ነው is positive። ለሁሉም negative ምን አለው? Opposite positive አለው። So the question is, what do you look for? አይ አንዳንድ ነገር ግን completely negative ነው። ምንም ነገር negative የሚባል ነገር የለም። ለሁሉም ነገር ፊት እንዳለው ጀርባ አለው፣ ቀኝ እንዳለው ግራ አለው፣ ውስጥ እንዳለው ውጭ አለው፣ negative እንዳለው positive አለው። For every negative thing ማንኛውም ፈተና ሲመጣ የሆነ ነገር ሊያስተምረን ነው የሚመጣ። እዚህ ጋር ፍራቻህን አቅፈህ ተኝተሃል፣ ግን አንተ የሚገባ የት ነው? እዚህ ጋር ያለ ነው። ስትፈተን ወይ ትወድቃለህ ወይ ተምረህ የተሻለ ሰው ትሆናለህ። So for every negative there is positive. Negative ላይ ከቆየህ ማለት ነው ትሞታለህ። Positive ላይ ከቆየህ ፈተናውን አልፈህ የተሻለ ሰው ትሆናለህ።